በሀገራችን ትልልቅ መሻይኾች የጀመሩት ማለት እነሱ ጋር በጣም የሚታወቅ ረመዳን በሚገባ ሰዓት የሚደረግ የዒባዳ አይነቶች አሉ። ለምሳሌ ረመዳን ከመግባቱ፣ ረመዳን ከገባ በኋላ በተራዊሕ ሰዓት የሚደረጉ አዝካሮች አሉ። ከሶላት በፊት ከሶላት በኋላ የሚባሉ አሉ። እነዚህ ነገሮች አሁን አሁን የሚቃወሟቸው ሰዎች አሉ እና ምኑን ነው እየተቃወሙ ያሉት? እንዴት ነው ሐራም ሊባል የሚችለው? ይህንን ሐራም አይቻልም በማለታቸው ምክንያት ብዙ ወጣቶች ከዚህ እየራቁ ወደ አላስፈላጊ ቦታዎች እየሄዱ ነው። ለዚህ ምንድን ነው መፍትሄው ትላላችሁ? ይላል።
በመጀመሪያ ያው የረመዳን አዝካሮች፣ አውራዶች፣ ወዛኢፍ ምንላቸው ከረመዳን ውጪም ከሶላት በኋላ የሚባሉ አውራዶች፣ አዝካሮች እነዚህ በጣም ለሩህ ቀለብ የሆኑ ለሙእሚን በጣም የሚያስፈልጉት እንደገና ደግሞ ሐታ ጀሰዱንም ራሱ የሚጠብቁለት ከዓይን በዓይን ከሚጎዳ ሰው እንዲሁም ሳሒር ከድግምተኛ ከመተተኛ ከመሳሰሉት ጎጂ ነገሮች ከሸያጢን ጂን ራሱን የሚጠብቅበት ትልቅ አጥር ነው። ይህንን ጥሩ የሆነ አጥር በጀማዓ መባሉ አንዱ ሌላኛውን ተሽጂዕ እንዲያደርገው እንዳይዘናጋ ለቀጣይነት ለስቲምራር አጋዥ ነገር ነው። መሻይኾቹ ይህንን ሲጀምሩት ሰዋብ ያለበት እንደሆነም አውቀው ሐዲሶች ላይ በጣም ብዙ በሱ ጉዳይ መጡ አሉ። ከዚያ ባሻገር ደግሞ ከሰዋብነቱ ባሻገር ደግሞ ጋሻና መከታ መከላከያ ምሽግ ነው። ደግሞ ቅድም ከጠቀስናቸው ነገሮች ራስን መጠበቂያ ነው። ከዚያ ባሻገር አብሮ በጀማዓ መባሉ ደግሞ ሰዎች እንዳይዘናጉ ችላ እንዳይሉት እንዳይተውት ከአደራ ጭምር የሚሰጣቸው ላ ተትሩክ አውራድ الصباح አውራድ الصبح ወአውራድ العصር እየተባለ ወአውራድ المغሪብ እንዲህ እየተባሉ አደራ እየተባሉ የሚሰጣቸው በጀማዓ መሆኑ ይሄኛው ያንን ያነሳሳዋል። ለብቻው የተተወ ጊዜ ብድግ ብሎ ስልኩን ሊያነሳ ይችላል። ወዲያውኑ የሆነ ዜና መከታተል ሱስ ምን ተበራ ምን ተወራ ምን ተባለ የሚባል ሱስ ውስጥ ይገባና ሰው አሰላሙ አለይኩም እንዳለ ብድግ ብሎ ስልኩን ማየት መጠቀም እየቻለ እዚህ ብዙ መከሰብ የሚችለው ነገር እያለ ስልክ ላይ አንዳንዱ game ላይ የሚረባ ነገር እኮ ሆኖ አይደለም። እዚህ ጋር ዚክር ማድረግ እየቻለ ብድግ ብሎ አንዳንዴ እንደውም እዛ የሚያደርጉ ሰዎችን እየናቃቸው እነዚህ አህለል ቢድዓ ምናምን እያላቸው። በነገራችን ላይ ወልዒያዙ ቢላህ መጥፎ አስተማሪ የሚያፈራቸው እሾሆች በጣም የከፉ መርዛማ እሾሆች ናቸው። እሱ የሚተክላቸው የሱ ፍሬ መርዛማ እሾህ ነው የሚሆነው። ምን አይነት ነገር ነው የሚተክልባቸው? እነዚህ እኮ ቢድዓ ነው የሚሰሩት ይለዋል። ሐራም ሚነል ከባኢር ትልቅ ወንጀል ላይ ነው። ይህን ከምታደርግ game ብትጫወት እኮ ይቀልሃል እኮ ነው የሚለው። ወልዒያዙ ቢላህ
ያ አላህ ስላለ ሱብሃነላህ ስላለ
ያ አላህ ስላለ ሱብሓነላህ በጀማዓ አልሐምዱሊላህ አላሁ አክበር ስላለ اللهم أجرنا من النار ስላለ لا إله إلا الله وحده لا شريك له إلى آخره ስላለ አንድ ላይ ሰብስቦ ተህሊል፣ ተስቢሕ፣ ተሕሚድ ስላደረገ ይሄ ሙብተዲዕ ፋሲቅ ተብሎ ይታሰብና እሱ የሚጫወተው game ሳ ሐራም አይደለ ይልሃል። ምን አይነት እሾህ ነው የበቀለብን እንደዚህ አይነቱ አስተማሪ የሚዘራው መርዛማ እና አንዳንዱ በገፍላ አንዳንዱ ደግሞ የማይሆን ትምህርት እየተነገረው የማይሆን ትምህርት ወልዒያዙ ቢላሂ ተዓላ በጣም የሚያሳፍር ከሚያሸማቀቁ ነገር ከሰማኋቸው መካከል አንዱ ሼኻችን ረሐመቱላሂ ዐለይሂ ሶሪያ ውስጥ እያሉ አንድ ሰው በተለይ የተለመደ ነው ሶሪያ ላይ ከአዛን በኋላ አሰላቱ ወሰላሙ ዐለይከ ያ ረሱላላህ ተብሎ ሰለዋት ይወረዳል። ሙአዚኑ ጮክ ብሎ ሰለዋት ያወርዳል። አንዱ ብድግ አለና هذا حرام አለ። ወልዒያዙ ቢላህ هذا حرام የጮህ ነው ሰለዋቱን።
ሶለዋቱን።
ይህ ብቻ አይደለም ወልዒያዙ ቢላህ ምን አስከተለ? قال هذا الرجل هذا حرام هذا كالذي ينكح أمه አለ ወልዒያዙ ቢላህ ተዓላ። ይሄ ከእናቱ ጋር ዝና ዝሙት እንደፈጸመ ሰው ነው አለ።
ሰዎች ምን ያህል እንደራቁ በጣም ይሄ እንግዲህ extreme የሆነ ምሳሌ ሊመስል ይችላል፣ ግን ዋቂዕ የተከሰተ ነገር ማለት ነው፣ የሆነ ነገር እና ሰለዋት ማድረግን ከአዛን በኋላ እንዲህ አድርገው የሚያሳዩቸው እና ይሄ የተባለውን አውራድ አዝካሩን በተለይ ረመዳን ላይ በጀማዓ የሚባሉ ዚክሮችን ነቢዩ ሰለላሁ ዐለይሂ ወሰለም أكثروا في رمضان من أربع፣ አራት ነገሮችን አብዙ ብለው ያሉበት لا إله إلا الله ን፣ አስተግፊሩላህ የሚለውን፣ እንዲሁም ደግሞ سؤال الجنة ን፣ الاستعاذة من النار፣ ተህሊልን አብዙ፣ እስትግፋርን አብዙ፣ ጀነትን መለመንን አብዙ፣ ከጀሃነም መጠበቅን አብዙ። ጀማዓ ሰብስቦ لا إله إلا الله أستغفر الله ይላል። ወይም ሸሃዳ أشهد أن لا إله إلا الله أستغفر الله أسألك الجنة وأعوذ بك من النار፣ ጀማዓተን ሲሆን نسألك الجنة ونعوذ بك من النار ይባላል። ይሄ ረመዳን ላይ ተፈላጊ ነገር ነው። አንተ ብቻህን አልከው፣ 10 ሆነህ አልከው፣ ሺህ ሆነህ አልከው፣ እንዴት ነው ከጣዓነት ለብቻ ስትለው ጣዓ የሚሆነው፣ በዛ ስትሉ ወንጀል የሚሆነው?
ሐውለ ወላ ቁወተ ኢላ ቢላህ።
ሰላት ለብቻ ስትሰግደው አጅር ያለው፣ ጀማዓ ስትሆን ማዕስያ ይሆናል እንዴ? አይሆንም እኮ።
እንደውም ይጨምራል፣
ሰዋብ ይጨምራል ያኛው። እዚህ ጋር من ذكرني في ملإ የሚል ነው ሐዲሱ ራሱ። እና في ملأ ማለት እሱ ብቻ ሳይሆን ሌላውም አብሮ አንድ ላይ ሆኖ ይህን ካወሱኝ ይሄ አጅር የሚያስገኝ ነገር ነው እንጂ ወንጀል ውስጥ የሚጥል ማዕስያ የሆነ ኋላ ቀርነት የሆነ አሁን አዲስ የመጣው ትውልድ አውቆ ገብቶት እነዚያ ያላወቁትን እነዚያ ጭምልቅልቅልቅ ሲሉበት የነበረውን ሐራም ማዕስያ ይሄ ምንም ያልቀረው ሰው ተበየነለትና ተገለጸለትና ይህን እንደ ከባኢር እንደ ማዓሲል ከቢራ እያየ game መጫወትን ወሬ ማውራትን የሚያጅበው እዚህ ጋር እንደዛ ብሎ ሄዶ እኮ ሰዎችን ያመልኩ እዛ ተቀምጦ ወይ ማይረባ ወሬ ያወራል። ራሱን የተሻለ ሐል ላይ ነኝ ያለሁት ብሎ ይገምታል። ከነዚያ በጀማዓ ዚክር ከሚያደርጉት እየተገላመጠ ሁላ የሚነሳ አለ። ምን አይነት ሙብተዲዓዎች ናቸው?
ያ ረቢ ዱዓችን መቅቡል ሶላታችን ተቀበለን ስላሉ እኔ አይቻለሁ። አንዱ እንደዚህ አድርጎ እንደዚህ ገልምጦ ያለፈ ያ ረቢ የአላህ ሶላታችንን ተቀበለን እያሉ ኢማሙ ዱዓ ያደርጋሉ። እኛ አሚን እንላለን። እንደዚህ ነው በቃ ገርምሞ ነው ያለፈው።
ምን አይነት መጥፎ ሰዎች ናቸው እያለ
አላህን አትለምኑ ነው
በቃ አላህን ተቀበለ ለምን ትላላችሁ እያለ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ያ አላህ
መቼም በረመዳን ስለ እነዚህ ሰዎች ባይወራ ደስ ይለን ነበረ፣ ግን እንደው ሸባቡን ለማንቃት ዝም ብሎ ኋላ ቀርነት እንዳይመስለው ይሄ ሰዋብ ያለው አጅር ያለው ሐሰናት ያለው ነገር ነው።
ወቅቱም ስለሆነ
መሻይኾች አስለምደዋል። ቁበይል አልመግሪብ ብዙ ሰዎች የሚዘናጉበት ወቅት ነው። ይህችን መሻይኾች አውራድና አዝካር አድርገው ዱዓ አድርገው እንድንጠቀምባት አድርገዋል። ለምን إن للصائم دعوة يعني مستجابة ሙስተጃብ የሚሆንለት ዱዓ አለው። መቼ قبل فطره የሚያደርገው ዱዓ ያቺን ዱዓ መለመን اللهم إني أسألك برحمتك التي وسعت كل شيء أن تغفر لي ذنوبي ቢል እንዴት ያለ ትልቅ ነገር ነው። እንዲህ እንዲህ ያለውን ዱዓውን አዝካሩ ምኑን መሻይኾች ረተቡትና እንዳትዘናጋ አስታወሱ። መስጂድ ላይ ሰብሰብ ብለው ይህንን በጀማዓ ይላሉ። እንዲህ አይነቱ የገሪባ ገሪባ ነው የሚሉት ሰው ዝም ብሎ ያኔ ወይ ደግሞ በአንዳንድ ሰዎች አጠራር የጀዝባ ብለው የሚሰሩት የሚጠሯቸው ወይም ይሄ ምንም የማይረቡ ሰዎች መሳኪኖች ብቻ የሚሰሩት ተደርጎ ሳይሆን የሚወሰደው هذا ما كان عليه مشايخنا من مئات السنين። በነገራችን ላይ ትናንትና የመጣ የሐበሻ አዓዳ ራሱ አይደለም ይሄ ነገር። በነገራችን ላይ ከትልልቆቹ የተወሰደ ከዚያ እየተወራረሱ ያመጡት ትልቅ ስራ ነውና እንጠቀምበት ኢንሻአላህ።